ገባችሁ። ሁለት ነበር ያገኘውላት ስራ፣ የሱቅ ስራና የሰው ቤት ስራ። የሱቁ ስራ ቀራማ ውስጥ ስለገባሽ sorry አንቀጥርም አሏት። ሲሏት የቤቱን ስራ በመመክተብ ነው ወሰዷት። 4 ቀን ይሞክሯትና ሰዎቹ ከወደዷት ኢቃማ ይሰራላታል። እኔ እኮ
ሀዋ ብሎ ወንድ የለም። እሷ ባለቤት ነች። ያው አንድ ላይ ስለሆነ እንትን ነው። በእኔም አላስገባሽኝም።
እኔ እኮ አይደለሁም ማስገባው። Moderator ኦች አፍቃሪ ከሆንክ አፍቃሪ ነኝ፣ ባለታሪክ ከሆንክ ባለታሪክ ነኝ ብለህ ስትጽፍ ያስገቡሃል። የእርዳታ ከሆነ በዚህ ሰዓት እርዳታ መቀበል አንችልም።
እርዳታ እኔ አልጠይቅም። አሁን ስለ ፍቅሩ ጉዳይ ነው። እሷ ጋር ያለን ፍቅር ማለት ነው። ፍቅር እስከ መቃብር የሚባል አለ አይደለም?
አልሐምዱሊላህ። እሺ።
ሰላም ናችሁ? በተረፈ እንደት ናችሁ?
ደህና ነን። እንዴት ነክ የሀዋ ባል?
ደህና ነኝ አለሁ።
እሺ፣ ከሀዋ ጋር እንዴት ተዋወቃችሁ?
የተዋወቅነው የት መሰለሽ? አዲስ አበባ ነው። ክፍለ ሀገር ቤት ነው። ትንሽ ከደሴ ወጣ ብሎ ነው ሀገራችን ማለት ነው። ወሎ ክፍለ ሀገር።
እሺ።
እና እኔ በዛን ሰዓት በትምህርት ላይ ነበርኩ፣ እሷ ደግሞ ስራ ላይ ነበረች። እና የሆነ አሰሪዎቿ ጋር ቤተሰብ ከኛ ቤተሰብ ቤት
አዚ mute አድርጊ።
በዛን ሰዓት እሷ እንደው ገና እንደው ጡቶቿ ምናምን እንደው አበጥ አበጥ ምናምን ያሉ ነበሩ። እንደ ሳይ ናፋር ምናምን ነገር ነበረች። እና በዛን ሰዓት ያው የተግባባን የተግባባን ጨጨበጥ ሳረጋት በቃ በዛ ሞከክ አለችና በቃ እንዴት መሰለሽ፣ ከዛ በኋላ በቃ እየለመደች መጣ እየለመደች፣ እኔም እየተማርኩ እሷም እየሰራች እንደዛ ስንል ስንል እሷ የውጭ እድል መጣላትና ሄደች። እኔ በትምህርት ዓለም ላይ ነበርኩኝ። ያው በቃ እኔ ካሁን በኋላ አንቺ ስለሄድሽ ፍላጎቱ የለኝም፣ ትምህርት ልጨርስ አልኩኝ። ምንም ችግር የለውም አለች። በዛው ተግባባን። እዛም ሁና እየደወለችልኝ እየደወለችልኝ ያለኝ በ97 ላይ የሆነ ጥል ምናምን ነበረ የእንትኖች ማለት ነው መንግስት ጋር እንትን በዛን ሰዓት ጭቅጭቁ ያው ወንጀል ሰርተሃል ምናምን ብለው ፍለጋ እንትን ሲሉኝ እሷ ጋር ደወልኩኝና እንደዚህ እንደዚህ ነው ስላት በቃ ያልሆነ መስዋዕት ከፈለችልኝና ወደዛ ወሰደችኝ ማለት ነው። ተቀበለችኝ። እዛ ስራ ማስገባችኝ። የሰራን እያለ ድንገት ቤተሰብ ወደዚህ ነው ቶሎ አሏትና መጣች። ሂጄ አይቼ ልመለስ ብላ መጣች። እዚህ ስመጣ እዚህ የማይሆን ነው፣ ወደ ሳኡዲ ልሄድ ነው እኔ፣ አንተ ቀስ ብለህ ና ቶሎ አለች። ሂጄ እመጣለሁ ነበር ያልሽው፣ ለምንድን ነው ወደ ሳኡዲ የምትሄጂው? ተመለሽ ወደ ስላት አይ አይሆንም አለች። በቃ እኔ አገባለሁ አልኳት። ምንም ችግር የለም ማግባቱን አግባ፣ እኔም እንዳለኩ ነው አግባ ሌላ አለችኝ። አገባሁ፣ ወለድኩ። እዛ አንድ 3 ዓመት እንደተቀመጥኩ እኔም ወደ ሀገር ገባሁ ማለት ነው። እሷም ሳውዲ ሂዳ 3 ዓመት ሆናት። 3 ዓመት ሲሆናት እዛ እስር ቤት ማለት ነው። ምግብ እንደ ልቧ አይሰጧትም። ይሄን ስኳርያ ነገር ነው የምትበላው ምን የምትለውና ከግረደማ ስትወጣ እኔ እዚህ መጥቼ እንደገና ወደ ሱዳን ስመለስ በቃ ልሞት ነው ስትለኝ በዚህ ቀጥታ ነው ቶሎ አልኳት። አመቻቸውኝና ቪዛ ምናምን ወደዛ ወሰድኳት ማለት ነው ወደ ሱዳን። እዛ ተቀመጥን፣ ደህና ሆን ተቀመጥን።
ከሳውዲ ወደ ሱዳን ወሰድካት? ቪዛ አመቻችተህ ከሳውዲ ወደ ሱዳን ወሰድካት?
ከሳውዲ ወደ ሱዳን። አዎ።
ቪዛ አመቻቸክላት ከሳውዲ ወደ ሱዳን።
እኔ ሰዎቼ ማለት ነው ሰዎች እዛ የምሰራባቸው እና እነሱም እሷ የምሰራባቸውን አገናኘኋቸው። ያው እሷን ለማውጣት ሲባል ልጅ እንዳለን ሱዳን እንደታመመችብኝ ብቻዬን እንደሆንኩኝ ያን እንትን ስንላቸው በቃ ምንም ችግር የለም ትሄድ ከልጇ እኛ አንበልጥም አሉና ላኳት ማለት ነው።
አንተ ሌላ አላገባህም? ለማስፈራራት ነው ያልከው እንጂ አላገባህም ከሷ ውጭ።
አግብቻለሁ፣ አግብቼ ወልጃለሁ።
አግብተህ ወልደህ ታዲያ እሷ ምን ታደርግልሃለች? ካገባህ ከወለድክ በኋላ አግብተህ ወልደክ ከዛ እሷንም ፈለክ። ያገባካት አልበቃችክም?
እኔ እኮ ያችኛዋም ታውቃታለህ። እሷን እሷን ማለት ነው። ይተዋወቃሉ ልጆች ሁለታቸው።
ተስማምተው ነው ሀዋና ያችኛዋ ተስማምተው ነው፣ እሱ ይበቃናል ለሁለት እንጠቀመው ብለው ነው።
ማለት ሀዋ በጊዜው የለችም፣ ወደ ሳዑዲ ሄዳለች ማለት ነው። ይችኛዋ ደግሞ እኔው እዛ የምኖርበት ሀገር ያው እንግዲህ ወንድ እኔ በሰዓት ጉርምስና አለም እንግዲህ አልቋቋምም ማለት ነው። አሁን እሷ 3 ዓመት ያክል ድረስ ፈቀደች። ያችኛዋን በቃ ምንም ችግር የለም አለች፣ ይችኛዋ ምንም ችግር የለም አለች።
እኮ ገባኝ እኮ፣ በቃ ሀዋ ሳውዲ ነው ያለችው። አንተ እንዳልከው ጎረምሳ ነህ፣ ያለ ሴት መኖር አትችልም፣ ጾምህን እንዳታድር እዛ ገባክ። በቃ አገባክ። ያቺን አትበቃህም? ሀዋን አተዋትም ነበር? በቃ already ስላገባህ ሀዋን ለምን አተዋትም ነበር? ለምን መጨመር
ማለት እንደመሰለሽ ሀዋ ማለት ለእኔ በችግር ጊዜ መስዋዕትነት ከፍላልኛለች። አንድ ሁለተኛ አብሮ አደጌ ነች። እዛ ብዙ ጊዜ ቆይተናል አዲስ አበባ አልኩሽ። ከአዲስ አበባ ደግሞ ወደዛ ወስዳኛለች። እዛም ሀገሩን አላምጣኝ ከሰውም ጋር አስተዋውቃኝ ምናምን ነው የመጣችው። እሷን የመተው እንትን የለኝም።
እኮ ያችኛዋ ብትቀርብህስ ታዲያ? ሀዋ ይሄን ያህል መስዋዕትነት ከከፈለች ያቺ ለምን አትቀርም?
ቀረች፣ ቀረች እኮ።
ቀረች።
ቀረች።
ቀረች። Okay፣ አግብተካት አስወልደካት ቀረች። ጥሩ እሺ፣ እንቀጥላለን ወደ ታሪካችን።
ወለድ ያው እንደ በዚህ በእንትኑ ሳይሆን በራሳቸው በቤተሰብ የሆነ በትዳር መካከል ገብተው ምናምን ደስ አላለኝም እና አንድ ልጅ ነው የወለድ ነው። በቃ እኔ ልጄን አሳድጋለሁኝ፣ አንቺን ማግባት እኔ ማግባቴ ቤተሰቦች ቅር ስላላቸው በቃ አልፈልግም አልኳት።
አዎ፣ አይ አንድ ልጅ ምን አለው? ለአንድ ልጅ ደግሞ it's okay እንኳን ቀረች። እሺ፣ ከዛ ሀዋን አንተ ከሳውዲ ወደ ሱዳን፣ ከሳውዲ ወደ ተሻለ ሀገር ወደ ሱዳን አመቻችተህ ወሰድካት አንተ ጋር። ሀዋ አንተ ጋር መጣች። ከዛስ እሱ ጋር ነው ያቆምነው።
ምንም አገሩ ለአገሩ እንትን አይሻልም። ሀቢባ።
ይሄ ነው guys፣ ይሄ ነው። Share Share።
ማለት ነው። ሳውዲ አዎ ተጋባን፣ አብረን መኖር ጀመርን። ያው እሷም ትሰራለች እኔም እሰራለሁ እና ከተወሰነ ከ6 ወር በኋላ ምን መጣባት? ስኳር ተነሳባት ማለት ነው። ስራ ላይ ነበረችና ሰውነቷ እየቀነሰ ሲመጣ ማስመርመር አለብኝ ስላት በቃ እኔ ስራ ነው እንጂ ምንም አልሆንኩኝም ምናምን አለች። ወስጄ ስመረምራት ስኳር አለባት። ከዛ ሁለተኛ ደግሞ ደም ግፊትም አለ። እንደገና አረገዘች ማለት ነው። እንዳረገዘች ደም ግፊቱ ጋርና ደግሞ ድግት የሚባል አለ፣ ደም ግፊት ጋር የሚጨምር ማለት ነው። በ7 ወሯ እሷ ሊገላት ሲሆን በቃ ኦፕራሲዮን ሁና ወጣች ልጅቱ። ቆየችና 15 ቀን ያክል ልጅቱ ሞተች፣ እሷ ተረፈች ማለት ነው።
I'm sorry። እሺ።
ከዛ ቀጥሎ ደግሞ ያው ደህና ሆነች። የስኳሩን መድኃኒት እየተጠቀመች ደህና ሆነች። ሰላም ሆና እየሰራች እያለ ደግሞ ቀጥሎ አረገዘች። ስታረግዝ ደግሞ እንደዚሁ አልቻለችም። አሁንም ወጣባት ልጁ ማለት ነው። ስምንተኛው ወር 10ኛው ቀን ላይ ማለት ነው። ሲወጣ ሁለቴ ስላልተጠባ ጡቷ የሆነ አተረና ካንሰር ያዘባ መጣባት። ካንሰር ሲመጣ ደግሞ ሕክምና አስመረመርኳት። ስትመረመር እንትን ናሙና ወስደው ከጡቷ እንትን ላይ ደም ግማሹን ውሰድ፣ ግማሹ ላይ ካንሰር ነው ያለው አለና ሲያዛቸው ግማሹን ወሰዱት። ያን ደግሞ ሳስመረምረው መልሼ እንደገና ሙሉ ነው ሆኗል ማለት ነው። ተቆረጠ። መድኃኒት አለ ኪሞ የሚባል፣ እንደገና ኪኒኖች አሉ። እነሱ እየተጠቀመች ለአመት ቆይታ እየተመላለስን እዛ የኛ ካርቱም ነው ሕክምና ያለው። እኛ ግን ወጣ እንላለን ትንሽ ወደ ከካርቱም የሆነ ርቀት የ6 ሰዓት የ7 ሰዓት መንገድ ያክላለው። እየተመላለስን በ20 ቀን ልዩነት ልዩነት እንደዛ እንትን ስትል ለአመት ስትከታተል ቆይታ ከአመት በኋላ ደግሞ እንደገና አመት ረፊና ነይ ቶሎ አሁን ንጹህ ነው የተባለች። የዛሬ አመት አርፋ ስትመለስ ጎን አጥንቷ ላይ ስምንተኛው ሰጥሯ ላይ ወጥቷል ጀምሯል ማለት ነው። እንደዛ ጀመረባት። ያንም ሕክምና እንደዚሁ በየ3 ወሩ መርፌ እንደገና ደግሞ በየ15 ቀኑ ኪኒን 8 ቀን ታርፋለች። ያተከታተለች እያለ የዛሬ 3 ወር አካባቢ ከሱዳን ውጡ ተባልን፣ በጦርነት ምክንያት ማለት ነው። ጦርነቱ እየከፋ ሲመጣ የውጭ ሀገር ዜጎች ውጡ ሲሉን ወጣን። በድንገት ነው ያሉን። በቃ 15 ቀን ምናምን የሰጡን።
ከዚያ እቃዎች፣ የቤት እቃዎች ምናምን ነበሩ። እነሱን ዝም ብለን እንዳወጣ እንዳወጣ ጥለን መጣን። እዚህ አሁን ሕክምናው እየተከታተለች ነው ደሴ ሪፈራል ሆስፒታል። እዚህ ከመጣን በኋላ ደግሞ የአጥንት መሳሳት አሉና እንደዚሁ ተጨመረባት ማለት ነው። ያን በግል እያሳከምኳት እያለ ሰላም ሆስፒታል የሚባል አለ። እዛ ደግሞ እንደገና የዛሬ 2 ወር አካባቢ ሱብሃንአላህ የግራዋን ፊቷን ወስዶ ወደ ቀኙ አጣመማት ማለት ነው ነርቭ። ከዛ ደግሞ ነርቡ የት ነው ስንል እዚሁ አገኘን፣ ሀሴት የሚባል እዛ ክትትል እያደረግን ነውና ማለት ያችኛዋንም የልጅ እናት ጥዬ ይችኛዋ የልጅነት ባለቤቴ ስለሆነች እዚህ ብዙም ቤተሰብ የላትም። እሷም እኔም ደካሞች ናቸው፣ እንደገና ወንድሞች ናቸው። እሷ ላይ ዞር ብለው አያዩም። የኔም እንደዚሁ ደካሞች ናቸው እና ደሴ ላይ የሆነ ትንሽ class ተከራይተን እያሳከምኳት ነው ያለሁትና ፍቅር ባልና ሚስት ከተባባለ እህትና ወንድም ማለት ነው። እና ለወደፊታችሁ እናንተም እዚህ ሀቢባ ጋር ያላችሁ ምናልባት ትዳር ማለት ቀላል ነገር አይደለም፣ ፍቅር ማለት ቀላል ነገር አይደለምና እያስታወሳችሁ ትዳራችሁንና ፍቅራችሁን ምሩ ለማለት ያክል ነው። ናዩ አስተያየት ካለሽ የት ሄድሽ?
በጣም ይቅርታ፣ መጀመሪያ እንደ ቀልድ ነበር እያወራሁህ የነበረው እና ጉዳዩ serious ሲሆን ትንሽ አዝኜ ነው። እና ፈጣሪ ሚስትህን ጨርሶ ይማርልህ። አንተ በጣም መልካም ጀግና ባል ነህ። እስከ መጨረሻው ከሚስትህ ጋር የምትቆም፣ ለብዙ ባሎች ምሳሌ የምትሆን ነህ። ተባረክ፣ እድሜና ጤና ይስጥህ፣ ሚስትህንም ይማርልህ።
አሚን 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 እህቴ አሚን አሚን።
እናመሰግናለን።
ያው አሁን ሕክምናው በጣም ከባድ ነው። በግል ነው መድኃኒት የምንገዛው ምናምን እና በፊት እንኳን ትንሽ ባጀት ነበረች፣ ያው የወረወርናት የነበረው አሁን ያው ተመናመነች። እዚህ ምንም ነገር ያፈራነው ነገር የለም። ያው እሷን በማስታመም፣ ኦፕራሲዮን በማስደረግ፣ ሐኪም ቤት በማመላለስ ነው። እዛም ያው እንደ ሰዎቹ ደግ ሰዎች ናቸው። እኛም ኢትዮጵያውያን ስላሉ ትብብርም አለ። ግን ኢትዮጵያ ላይ ነፍስ አውጪ ነው ህዝቡ ማለት ነው። እንደው ከራሳችን ቤተሰብ ጀምሮ ያው እንግዲህ በተመቸ ሰዓት እናንተን ዶክመንቶች ምናምን ልኬልሻለሁ በቴሌግራም ላይ ያሉትን ዶክመንቶች ከዛ ጀምሮ መልቀቂያዎች ምናምን።
ውይ ወንድሜ፣ መጀመሪያ ስትገባ ያልከኝ እርዳታ አይደለም የፍቅር ታሪኬ ልናገር ነው ያልከኝ እና እኔ እርዳታ በዚህ ሰዓት መቀበል እንደማልችል አስቀድሜ ተናግሬያለሁ። እና እርዳታ ሳይሆን የፍቅር ታሪኬን እኔና ሀዋ እንዴት እንደተዋወቅን ልናገር ብለህ ነው የገባኸው አይደል?
አይደለም እርዳታ አሁን እርጅጅ እኮ አይደለም እኔም እኮ እህትዬ።
አዎ እኮ ስለዚህ አሁን አላህ ሚስትህን ጨርሶ ይማርልህ። ስለመጣህና ታሪክህን ስላካፈልከን እጅግ በጣም እናመሰግናለን።
Okay እሺ እህቴ፣ አሚን አሚን ብያለሁ።
እሺ ወንድሜ እናመሰግናለን።